ሀገር አለኝ ያልኩኝ፣ ሀገር አለኝ ያልኩኝ፣ በጥልቅ ጽኑ ፍቅር በደረጀ በደም ማንነት ያኖርኩኝ፣ ዳር እስከ ዳር ገኖ የዝናዬን ጃኖ ደረብረብ ያረኩኝ፣ እናት አለኝ ብዬ ኩራት የሚሰማኝ፣ ታሪክ አስነብቤ ታሪክ ያስከተብኩኝ፣ በድርብ ጌጥ ሁኜ በድባብ የሄድኩኝ፣ በመራሩ ሲቃ አስቦ በተጋተው በጉሮሮ ላንቃ ከራስ ዓለም አልፎ ለእልፎች ባለፈው በአንድዬ ቴዎድሮስ በሞቱ ኑሬ ነው። ሀገር አለኝ ያልኩኝ በድርብ ጌጥ ሁኜ በድባብ የሄድኩኝ፣ በገብርዬ እምነት ባጠለቀው ማተብ ከአጽናፍ እስከ አድማስ ባጀብ የነገስኩኝ፣ በታፈረ አብነት ዮሐንስ ለክብሩ ከተዋደቀባት በምኒልክ ጋሻ በአባዳኘው ጉልበት ሀገሬን ስል ድንገት ከሩቅ የማስፈራ፣ ነፍሴ ሐሴት ሲያደርግ አካሌ ሲኩራራ፣ ስሌቴ ይዘልቃል ባላና ማገሩ፣ ሀገሬ ማለቴ ረቂቅ ነው ቃሉ። በቀስተ ደመና እርካብ ስር ሁኜ በራስ ቀለም አማሃ አብቤ፣ ከፀሐይ ደምቆ ስሜ ከሐውልት ቢገዝፍ ዓለሜ፣ የኔነቴ ሚስጥር የሕይወቴ እስትንፋስ የተገነባ ነው ደሙን ባፈሰሰው በሰማዕቱ ጴጥሮስ። እናም ሀገር አለኝ አልኩኝ በድርብ ጌጥ ሁኜ በድባብ ሄድኩኝ፣ ባሉላ ፍቅር ባሉላ ጀግንነት ሰይፍ የመዘዘለት፣ እልፍኙ ሲታዘዝ ጀግና ሲረጋለት፣ ሲፋለም ሲጋጋል ጠላት ሲዞር ሲያፍር ግዳይ ሲሆንበት፣ ዋ ዘርዓይ ደረስ በናቅፋ ተራሮች በአስመራ በረሃ ወኔው ሲያፍገመግም ከሩቅ የሚጣራ፣ የዚች ሀገር እትብት የድንበሯ ኩራት የማንነቴ ፈርጥ ከታሪክ ሲላጋ፣ ያ የበጋው መብረቅ ባያስደፍራት ነው ትንታጉ አብዲሳ አጋ። እናም ሀገር አለኝ አልኩኝ በድርብ ጌጥ ሁኜ በድባብ የሄድኩኝ፣ በአባ ጅፋር ጦና በልፍኝ የነገስኩኝ፣ ሸዋረገድ ገድሌ ሀገሬን ያለሽለት በበረሃው ዘልቆ እሳት ተፊው ጀግና በላይ ብቅ ያለበት፣ መንጋ ፋዳሽ ባንዳ አመድ ከሆነበት፣ እኔ ከዚህ አፈር ጥንስስ የሚሄው ነው። በእናንተም ኮራ በአጥንትና በደም በቆመች ሀገር ነው። ሀገር አለኝ አልኩኝ በድርብ ጌጥ ሁኜ በድባብ ሄድኩኝ፣ በቱባ ታሪክ በኪነ ህንፃ የደረጀሁኝ፣ በሲራራ ንግድ በኪነ ህንፃ የደረጀሁኝ፣ በሲራራ ንግድ በባህል እምነት በነብዩ ቃል የተከበርኩኝ፣ የስደተኛን እርም የጠበቅኩኝ፣ በኢማም ሱልጣን በጠቢባን ልብ ሀረግ ቢመዘዝ ጥበብ ቢቀና እስከ አድማስ ጥግ፣ በዝናር ሁኜ ፈርጥ ያነቆትኩኝ፣ በእናት ሀገሬ ያለኝ በምለው ነው የጀገንኩኝ። ሀገር አለኝ አልኩኝ በድርብ ጌጥ ሁኜ በድባብ ሄድኩኝ፣ ሊቀ ሊቃውንት ቅኔ ነጣቂ ቅኔ ዘራፊ ከበቀሉባት ከልፍኝ አስከልካይ ከአጸዱ ጓዳ ኢትዮጵያ ብለው ኢትዮጵያኒዝም ከሰንደቋ ስር እንዲቀነቀን ከተሰዉባት፣ ባለ ጥልቅ ራዕይ ባላስፈሪ ግርማ ይህች ናት ሀገሬን የበቀልኩባት፣ ስኖር ተከብሬ ስሞትም እንዳለሁ የምሞገስባት። እግዚአብሔር ይስጥልኝ። በአንዳንድ ፊቶች ፊት በሚለው መጽሐፍ ውስጥ ራሱን በአንዳንድ ፊቶች ፊት የሚለውን ርዕስ ላቅርብላችሁ። ከታሪክ ባሻገር ከሐውልቱ ማዶ ፀሐይም ከሞቀው ከፈላስፋው መንደር ከቆመው ተራምዶ በአንዳንድ ፊቶች ፊት አንዳንድ ስሜቶች በጉልህ ተጽፈው ጥልቅ ሐሳብና ጥልቅ ስሜት ይዘው በደማቅ ብርሃን አግድም ተሰልፈው እንዲህ ያወጋሉ፣ አንብቡኝ ይላሉ፣ ይነጋገራሉ። አንደኛው ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። ከፊት የቀደመው አፈር የሚሆነውን ሰው አድርጎት አልፏል። ይህ እንቁ መሳይ ገጽ ትቢያ ልሶ ያለፈው አይደለም እድሉ የሚያየው ተስፋው ነው። በላሰው ትቢያ ውስጥ እንትፍ ያለበትን ብራና ከትቦ ማንነት ሊያቆይ ነው። ልሶ በከተበው በብራናው መሃል ገልጠን ስናነበው እንዲህ ይነበባል። ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። በሌላው ገጽ ላይ ፍቅር ከመውደድ ጋር ምስባክ ይዞ ቆሞ ከርቀት ይታያል። በእነኚህ ፊቶች ፊት የተነቀሰው ቃል ከፍቅር ስቃይ ጋር ራሱ ያለቅሳል። በመንታ ጉንጮች ጠርዝ በዛላ ተካፍሎ የሚወርደው እንባ እንዲህ ተተርጉሞ እንዲህ ይነበባል። በዚህ ጠባብ ግንባር እድፍ በወረሰው የሰዎች ደመነፍስ መልኩን ባጠየመው በዚህ ስንዝር ስፍራ ለባላንጣ ቀርቶ ለራስ በማትበቃ እልፍ ሁነን የምንኖረው ከመስጠት ባሻገር ከመቀበል ማዶ ያለውን አጥራችን ሰብረን ጥለነው ነው። በዚህ ጠባብ ግንባር እድፍ በወረሰው የሰዎች ደመነፍስ መልኩን ባጠየመው በዚህ ስንዝር ስፍራ ለባላንጣ ቀርቶ ለራስ በማትበቃ እልፍ ሁነን የምንኖረው ከመስጠት ባሻገር ከመቀበል ማዶ ያለውን አጥራችን ሰብረን ጥለነው ነው። በቀሪው ፊቶች ፊት በረቂቅ ስዕል ውስጥ ከስዕሉ ግርጌ እናትና ማርያም ሁለቱ እናት ናቸው በሚል ተከትቦ በሁሉም ፊቶች ፊት እኩል ይነበባል። አንደኛው ግንባር ላይ ሌላኛው ቢተኛ፣ በተኛው ግንባር ላይ ያልተኛው ቢተኛ ቃሉ አይለወጥም። በእነኚህ ፊቶች ፊት የእናትነት ክብር ጌታዋን ካማጠች እኩል የተጻፈው ፈጣሪ ከፍጡር ደግሞም ለመወለድ እድሉን ቢያገኘው መነሻውም እናት መድረሻውም ያው ነው በሚለው ሀቅና በሚለው ቃሉ ነው። እናም ከታሪክ ባሻገር ከሐውልቱ ማዶ ፀሐይም ከሞቀው ከፈላስፋው መንደር ከቆመው ተራምዶ በአንዳንድ ፊቶች ፊት አንዳንድ ስሜቶች በጉልህ ተጽፈው ጥልቅ ሀሳብና ጥልቅ ስሜት ይዘው በደማቅ ብርሃን አግድም ተሰልፈው እንዲህ ያወጋሉ፣ ይነጋገራሉ። ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። የአንዳንድ ፊቶች ፊት መነበብ ቢችሉ ፍቅር ያወጋሉ፣ ሀገር ይሰራሉ። የሰው ታሪክ ፍቅር ስሜቱ የጀመረው አይደለም በሰፊው በጠባብ ዓለም ነው እየተባባሉ ስንዝር በማትሞላ በተሸበሸበች በድኩም ግንባር ውስጥ ከጌጠኛ ድንጋይ ባልተናነሰ ጥርብ ስፍር ቁጥር የለሽ ሰውን ይሰራሉ፣ ሰውን ያበጃሉ። እግዚአብሔር ይስጥልኝ።